አስቤዛዋ ይህን ስም ነው። ሰማዕታት የነደዱት የታረዱት፣ ጻድቃን የተንከራተቱት ይህ ዓለም ለእነሱ የተገባ ሆኖ ስላልተገኘ ቤተ መንግስታቸውን ጥለው የላመ የጣመ አንቀምስም፣ የሞቀ የደመቀ አንለብስም ብለው የተንጣለለ ቤተ መንግስታቸውን የተደላደለ ኑሯቸውን ትተው እነ ቅዱስ ጊዮርጊስ በሰይፍ የታረዱት፣ በእሳት የነደዱት፣ የተገፈፉት፣ የተገረፉት፣ የተሰደዱት፣ የተንከራተቱት ዘኢደለውም ዓለም ለነሱ የተገባ ሆኖ ስላልተገኘ መታረዳቸውን በደስታ የተቀበሉ ይህን ዓለም አራግፈው እንደ ትቢያ እንደ ቆሻሻ ቆጥረው በምድር ቀራንዮን በሰማይ መንግስተ ሰማያትን እያዩ በምድር ቀራንዮ ላይ ክርስቶስን ከነቁስሉ ከነፍቅሩ እያዩ በሰማይ ክርስቶስን ከነጌትነቱ ከነክብሩ እያዩ መከራው እንዳይሰማቸው አድርጎ እነዚህን ሁሉ ቅዱሳን ያፈራልን ይሄ ቅዱስ ዘላለማዊ ሕያው ስም ነው። ይሄ ስም ቅድም እንዳልኳችሁ እንደው የቅድሙን ዝማሬ ሰምታችሁታል ምእመናን? ምንድነው መነሻው? ሰባቱ መንጦላዕት። እኔ እንዳው ከዜማው ባለፈ ግጥሙን በወረቀት ጽፋችሁ አጥኑና ምስጢረ ሥጋዌን እንደው እሱን ሸምድዳችሁ ብናስጠናችሁ በጣም በጣም ባጭሩ ልናስጠናችሁ እንጂ በጣም ጥሩ መዝሙር ነው። ይሄ ኢየሱስ የሚለው ሕያው ፈዋሽ ዘላለማዊ ስም ጠጋኝ ትንሣኤ ሕይወት የሆነው ስም ለተራቡት የሚበላ ዳቦ፣ ለተጠሙት የሚጠጣ ውሃ፣ ለተራቆቱት የተራቆተ ሕሊና የሚሸፍን ልብስ፣ ሰማይን ምድርን ቅድም እንዳልኳችሁ ዘመንን የሚያስረጅ እንጂ ዘመን የማያስረጀው፣ ጊዜን የሚለውጥ እንጂ ጊዜ የማይለውጠው ይህንን ስም ያገኘነው ከድንግል ማርያም ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዲህ የሚል ቃል ተጽፏል። ወውእቱ ቃል ሥጋ ኮነ፣ ያም ቃል ሥጋ ሆነ። በመጀመሪያ ቃል ነበረ፣ በቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በሱ ሆነ፣ ያለሱ የሆነ ምንም ምን የለም አለና ሐዋርያው ጥንታዊ ቀዳማዊነቱን፣ ሕያውነቱን፣ ዘላለማዊነቱን፣ ሰማያዊነቱን፣ ረቂቅነቱን ከነገረን በኋላ ቁጥር 14 ላይ በዛ ወንጌል እያልኩ ነው። ቁጥር 14 ላይ ይሄ ሰማያዊነቱን፣ ረቂቅነቱን፣ ሕያውነቱን የነገርኳችሁ ቃል 5500 ሲፈጸም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተጸነሰ። ረቂቁ ገዘፈ፣ ሕያው ሟች ሆነ፣ ዘላለማዊው ጊዜያዊ ሆነ፣ የማይዳሰሰው ተዳሰሰ። ለእስራኤል 40 ዓመት ከሰማይ መና እያወረደ የመገበው አሁን ራሱ የሚራብ ሆኖ መጣ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት እግዚአብሔር አሁን የዘመኑ ፍጻሜ ሲደርስ ወደኛ ሲመጣ ሰማዩ ዙፋን ሊሆን ቀርቶ በጠባብ በረት፣ በቆሻሻ በረት ማንም ሰው ይመጣል ብሎ ባልጠበቀው ቦታ እግዚአብሔር ተገለጠ። ለዚህ መገለጥ እንዲያውም ከዝማሬው አንዱ ልጥቀስ። እንዴት ቢወድሽ ነው፣ እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ። ብሉይ ከሐዲስ የታረቀው በድንግል ማርያም አማካኝነት ነው። ሰው ከእግዚአብሔር ጋር የታረቀው በድንግል ማርያም አማካኝነት ነው። በቅታ ነቅታ ተዘጋጅታ በመገኘቷ። በደንብ ልልበሉ፣ አይዟችሁ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የቆመችባቸው ሶስት ምሰሶዎች አሉ። አንደኛው ነገረ ሃይማኖት ዶግማ ነው። ሁለተኛው ቀኖና ወይም ስርዓት ነው። ሶስተኛውና ሊነጣጠል የማይችለው ባህል ትውፊት ነው። እነዚህ ሶስቱ አንድ ላይ ሲገመዱ የጋራ ስማቸው ኦርቶዶክስ ተዋሕዶ ይባላል። የኢትዮጵያ ቤተ ክርስቲያን ለዚህ ሕዝብ፣ ለዚህ ሀገር የእንጀራ እናት፣ አሳዳጊ፣ ሞግዚት አይደለችም፣ ወላጅ እናቱ ናት። ምን መልበስ፣ ምን መብላት፣ እንዴት መኖር እንዳለበት ሳይቀር የኑሮውን ዲዛይን ያደረገች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ናት። ስለዚህ ለዚህ ውብ ቤተ ክርስቲያን ደግሞ ውበቷ፣ ጌጧ፣ ፈርጧ፣ አምባሯ፣ ጉትቻዋ፣ ሀብሏ ኢየሱስ ክርስቶስ ነው። ማን ነው አልኳችሁ? ጮክ ብላችሁ ንገሩ፣ ድገሙት። ምእመናን አጨብጭቡ አላልኩም። ሁላችሁም ከጫፍ እስከ ጫፍ ያላችሁ በአንድ ድምፅ ይሄንን ሕያው ፈዋሽ ዘላለማዊ ስም እንድትጠሩት እንፈልጋለን። ኢየሱስ፣ ኢየሱስ ክርስቶስ። ይሄን ነው የምናከብረው። የቤተ ክርስቲያን ሙሽራዋ ቀራንዮ ላይ የተሞሸረ፣ በቁስል፣ በችንካር፣ በጅራፍ፣ በሐሞት፣ በኮምጣጤ፣ በእሾህ አክሊል የተሞሸረ፣ በረሃብ የተሞሸረ፣ እኛን ለማጥገብ በጥም የተሞሸረ፣ እኛን ለማርካት በመራቆት የተሞሸረ፣ እኛን የሕይወት ልብስ ለማልበስ በሐሞት በኮምጣጤ የተሞሸረ፣ እኛን የሕይወት ውሃ ለማጠጣት በመገነዝ የተሞሸረ፣ እኛን ከኃጢአት መግነዝ ለመፍታት በመቃብር የተሞሸረ፣ ለእኛ ትንሣኤን ለማወጅ ይሄ ስም ሕያው ቅዱስ ዘላለማዊ ነው። ደህና ዋሉ።